ይቺ የምትመለከቷት ሴት ሶስት ባሎች አሏት። እናም ሶስቱም ባሎቿና እሷ አብረው ነው የሚኖሩት። ግን እንዴት ይህ ሊሆን ይችላል? ወንዶቹስ እንዴት ይስማማሉ? ግንኙነት መፈጸም ሲፈልጉስ ምንድን ነው የሚያደርጉት? ይህ ሶስት ወንዶችን ያገባችው ሴት አስደናቂ ታሪክ ነው። ስሜ ናሊ ነው። እናም ሶስት ባሎችን በማግባት የምድራችን ባለ ሪከርድ ሴት ነኝ። ከነዚህ ሶስት ወንዶች ጋር እንደ ባልና ሚስት ሆነን ለ3 ዓመት አብረን ኖረናል። ከአሁኖቹ ባሎቼ በፊት ለ8 ዓመት የቆየ ትዳር የነበረኝ ሲሆን ሁለት ልጆች ከወለድን በኋላ ግን በደረሰበት የመኪና አደጋ ሕይወቱ አለፈ። እሱ ከሞተ በኋላ ከወንድሙ ጋር አብረን መኖር ጀመርን። ፍቅር ያሳየኝ ጀመር። እኔም በፍቅር ወደቅኩለት። ከዚያን ጊዜ ጀምሮ እንደ ባልና ሚስት ሆነን መኖር ጀመርን ስትል ሶስቱ ባሎቿን እንዴት እንዳገኘች ትናገራለች። ይቺ ሴት ከባሎቿ ጋር የምትኖርበት ሁኔታ በጣም ያስደንቃል። አራቱም በአንድ ቤት ውስጥ የሚኖሩ ሲሆን አንድ ሚስትና ሶስት ባሎች። ነገር ግን ሁሉም ባሎች የራሳቸው የተለያየ ክፍሎች አሏቸው። እንዳሰባችሁት እሷ እየመረጠች አይደለም የምታድረው፣ እሷም የራሷ ክፍል አላት። እነዚህ ወንዶች በሰላም ሚስት እየተጋሩ ይኖራሉ። እሷም ትወዳቸዋለች። ከእሷ ጋር መኖር ከመጀመሬ በፊት ብቻዬን ነበር የምኖረው። ትምህርት ጨርሼ ዲግሪ ቢይዝም ስራ አጥቼ እንከራተት ነበር። ግን ፈጣሪ እሷን ጣለልኝ። ጥንካሬና ትጋት ካለ ሕይወት እንደሚቀጥል አስተማረችኝ። ከዚያን ጊዜ ጀምሮ በጣም አፈቅራታለሁ፣ እሷም ታፈቅረኛለች። እናም ወደ ቤቷ አምጥታ ይህ የእሷ ቤት እንደሆነና ሌሎች ሁለት ባሎች እንዳሏት ነገረችኝ። መጀመሪያ ላይ ቤቱ ውስጥ ጦርነት ይነሳል ብዬ በጣም ፈርቼ ነበር። ነገር ግን ባሎቿ እኔንም ተቀበሉኝ። እናም እስካሁን ድረስ አብረን በሰላም እየኖርን ነው። ከዛን ጊዜ በኋላም ሕይወቴ ተቀይሯል። አሁን ደህና ነኝ። የሚያስጨንቀኝ ችግርም የለም። የምንነዳው መኪና ገዝታልናለች። ምክንያቱም ሶስታችንም ስራ የለንም ሲል ሶስተኛው ባል ይናገራል። ሁለተኛው ባል ደግሞ ስሜ ጂሚ ይባላል፣ የናኒ ባል ነኝ ሲል ታሪኩን ይጀምራል። መጀመሪያ ላይ በጣም ከባድ ነበር። ለመጀመሪያ ጊዜ ከእሷ ጋር ስገናኝ አስታውሳለሁ። በፍቅር ምክንያት ልቤ ተሰብሮ ነበር። ብቻዬን ተክዤ ተቀምጬ አገኘችኝ። መታም አዋራችኝ፣ እኔም አዋራኋት። በጊዜው የሚደግፈኝና አበረታች ቃላትን የሚነግረኝ ሰው እፈልግ ነበር። ከእሷ ጋር ማውራትና አብረን ጊዜ ማሳለፍም ጀመርን። ችግሮቼን ሁሉ ነገርኳት። እሷም የቀድሞ ባሏን እንዴት በመኪና አደጋ እንዳጣችው በተጨማሪም በሕይወት ያሳለፈችውን ከባድ ፈተና ነገረችኝ። ግን ችግሮች ቢያጎብጡንም ቀና ብለን መሄድ ግድ ይላል። ከዚያ በኋላ ጓደኞች ሆነን መገናኘት ጀመርን። በኋላ ላይ እሷም እኔን ከነ ህመሜ ተቀበለችኝ፣ እኔም ከነ ታሪኳ ተቀበልኳት። እናም ባልና ሚስት ለመሆን ወሰንን። በእውነቱ መጀመሪያ ላይ ነው ሐሰን ከሚባል ባሏ ጋር አብራ እንደምትኖር የነገረችኝ። እኔም አምኜበት ነው ወደዚህ የገባሁት ሲል አስገራሚ ገጠመኙን ያጫውተናል። የመጀመሪያ ባሏም ሐሰን ሲባል የቀድሞ ባለቤቷ ወንድም ነው። እሱም እንዲህ ሲል ሐሳቡን ይገልጻል። ታላቅ ወንድሜ ከሞተ በኋላ እሷ ልጆቹን ለመከታተል ጊዜ ስለሌላት የወንድሜን ልጆች ለመንከባከብ እዚህ ቤት ቀረው። እሷ ሁል ቀን ስራ ናት። እዚህ መኖሬን ስቀጥል ወደደችኝ፣ እኔም ወደድኳት። እናም እንደ ባልና ሚስት ለመኖር ወሰንን። ከዚያ በኋላ ሌላ ወንዶችን አመጣች። እናም እርስ በርስ እየተዋደድን እዚህ ቤት ውስጥ እንኖራለን። በዚህ ቤት ውስጥ ሁሉንም ወንዶች በገቢ መደጎም የእሷ ስራ ነው። ሁሉም ባሎች ቋሚ ስራ የላቸውም። እናም ስራ ያላት እሷ ብቻ ስለሆነች የሚያስፈልጋቸውን ነገሮች ታሟላላቸዋለች። አንዳንዴ ስራ ሲያገኙ ይሰራሉ፣ እናም አብረው ይኖራሉ። በዚህ አካባቢ ያሉ ሰዎች በሙሉ ወንዶቹ ሲደባደቡና ሲጣሉ አንድም ቀን ተሰምቶ አለመታወቁ ያስገርማቸዋል። በገቢ ዙሪያ የሁላችንም ገቢ ተመሳሳይ አይደለም። ሁሉም ሰው የተለየ ችሎታ አለው። ስራ ስናገኝ ሰርተን ወደ ቤት ገንዘብ እናመጣለን። አሁን እኔ ስራ የለኝም፣ ነገር ግን ስራዋን የምትወድ ጠንካራ ሚስት አለን እና ምንም ነገር አያስጨንቀንም። እናም በጣም አከብራታለሁ። ጠይቂያት የከለከለችኝ ነገር የለም። የራሴ መኪና አለኝ፣ የሚያምር ክፍል ውስጥ ተኛለሁ፣ ጥሩ ስልክ አለኝ። በቃ ከዚህ በላይ ሀብታም ብሆን የማገኘው የተለየ ነገር አይኖርም ሲል በቅድሙ ሐሳብ ላይ ይጨምራል። ለሚስታቸው ትልቅ ክብር አላቸው። እሷም ለሁሉም በኩል ደረጃ ቦታ ትሰጣለች። ያከብሯታል፣ እሷም ታከብራቸዋለች። አብረው እንዴት እንደሚኖሩ ስትሰሙ በግንኙነት ጊዜ ምን እንደሚያደርጉ ማሰባቸው አይቀርም። በግንኙነት ጊዜ ምንም ችግር አይገጥማቸውም። ሁሉም ወንድ ክፍል አለው፣ እሷም የራሷ ክፍል አላት። ስለዚህ ግንኙነት በፈለገች ጊዜ ስልክ ትደውላለች።
ወይ ደግሞ ወደ ክፍላቸው ትሄዳለች። እነሱም ካማራቸው ወደ እሷ መኝታ ክፍል ይሄዳሉ። በዚህ ሁኔታም ደስተኛ ናቸው። ምንም ችግር የለባቸውም። ሁሉም የእሷ ወንዶች ናቸው። አንድ ቀንም ለሶስት ወይም ለአራት ሆነው ግንኙነት ፈጽመው አያውቁም። አንዳንድ ሰዎች ባሏ ከሞተ በኋላ የባሏ ወንድም አልጋ ላይ በደንብ ስላላስደሰታት ተጨማሪ ወንዶች እንዳመጣች ይናገራሉ። ነገር ግን ሐሰን ይህንን ነገር አይቀበልም። ለምን ብዙ ወንዶች እንደምትፈልግ አላውቅም። የማውቀው አንድ ነገር ነው፣ ሁላችንንም እንደምትወድና ደስተኛ እንደሆንን ነው። አልጋ ላይ ስላላስደሰትኳት ነው ሌላ ወንዶችን ያመጣችው ብዬ አላምንም። ምክንያቱም ነግራኝ አታውቅም። ነፍሱን ይማረውና ታላቅ ወንድሜ ከሞተ በኋላ ነው ከእሷ ጋር መኖር የጀመርኩት። መጀመሪያ ላይ ሌላ ወንድ በማምጣቷ እንደቀናው ሲገባት መታ አዋራችኝ። ምን እንዳስነካችኝ አላስታውስም። ብቻ ራሴን ተስማምቼ አገኘሁት። ሶስተኛ ወንድ ስታመጣ ግን በጣም ተናደድኩ። አሁን ግን ሁላችንም በሰላም እንኖራለን። አራተኛ ወንድ ብትጨምር እንኳን ግድ አይሰጠኝም። ናሊ ለምን ብዙ ወንድ እንደምትፈልግ አልተናገረችም። ነገር ግን የአካባቢው ሰዎች በሞተው ባሏ ምክንያት በደረሰባት የአእምሮ መቃወስ ነው ብለው ያስባሉ። የባል ሞትም በጣም ስለምትፈራ አንዱ ከሞተ ሌላው ይተርፋል በሚል ነው ሶስት ባል ያገባችው ይላሉ። ይህንን ማረጋገጥ አንችልም፣ ምክንያቱም እሷ ምክንያቱን አልተናገረችም። ወንዶችም የአንድ ሴት ብዙ ባል መያዝ ታምር እንዳልሆነ ይናገራሉ። የምንኖረው ህይወት ጤነኛ ነው። ሚስትን ከሌላ ወንድ ጋር ማጋራት ያለው ጉዳት አይገባኝም። ባል ብዙ ሴት እንደሚያገባው የኛም ሁኔታ ተመሳሳይ ነው። እሷ ብዙ ወንዶችን ማግባት ትችላለች። ችግሩ ያለው ከቤት ውጪ ነው እንጂ እኛ መብቷ እንደሆነ ተረድተናል። Normal አድርጋችሁ ካያችሁት normal ነው፣ ካልሆነም እንደዛው ሲል ይናገራል አንደኛው ባል። ሁሉም ወንዶች ደስተኛ ናቸው፣ ሴቲቱም እንደዛው። እንዳያችሁት ናሊ ለሁሉም ነገር ኃላፊነት አለባት። ከሶስት ወንዶች ጋር መኖሯ እንደሚያስደስታትና ሁሉም ባሎቿ የሚፈልጉትን ስለሚያገኙ ደስተኛ እንደሆኑ ትናገራለች። በእኔ ላይ እንደማይማግጡ አምናለሁ። ምክንያቱም እኔ ሁሉንም አስፈላጊ ነገር አቅርቤያለሁ። የትኛውም ባሌ የሆነ ነገር ቢጠይቀኝ አቀርብለታለሁ። ምክንያቱም ሁሉም ስራ የላቸውም። እኔ ግን ስራ አለኝ። እኔ ጤና እስከሆንኩ ድረስ ምንም ነገር ፈልገው በዚህ ቤት አያጡም። ለሁሉም የተለያየ መኪናና የሚፈልጉትን ነገር ገዝቻለሁ። ደስተኛ ቤተሰብ ነን ስትል ሚስት ሕይወቷን ታስረዳናለች። በአብዛኛው የምድር ክፍል ላይ ወንድ ሆኖ ብዙ ሴት ማግባት የተለመደ ነገር ነው። ነገር ግን እንዴት ሴት ሶስት ባል አግብታ አብራቸው መኖር የሚከብድ ነው። ናሊ እና ባሎቿ አብረው መኖር ከጀመሩ 3 ዓመት አልፏቸዋል። ከአንዱም ግን ልጅ አልወለደችም። ሁሉም ወንዶች ይህንን አይፈልጉም። ሁሉም አሁን ባለው ሕይወታቸው ደስተኛ ናቸው። እስቲ አስቡት፣ እቺ ሴት እኛ ሀገር ብትሆን ሰው ምን የሚላት ይመስላችኋል? ሐሳባችሁን በ comment አሳውቁን። ይህ አዲስ ታሪክ ነው። በዚህ ቻናል አጃኢብ የሚያስብሉ እውነተኛ ታሪኮችን እናቀርብላችኋለን። ቻናላችንን subscribe ማድረግ እንዳትረሱ። ጤና ይስጥልን።